አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ግንቦት 25 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን በተለመደው ሰዓት እንደሚከተለው ተዘጋጅተው መጥተዋል። የዕለቱ የመረጃ ጥንቅሮቻችን የሚያጠነጥኑባቸውን አበይት ጉዳዮችም አስቀድመን እናስተዋውቃችሁ። ሰሞኑን በኢትዮጵያ አነጋጋሪ የነበረው የጠቅላይ ሚኒስትር አብይ አህመድ መንግስትንም ስም እስከ ማስጠፋት የደረሰው የናይጄሪያ ጉዞ፣ የናይጄሪያ ባለስልጣናት የኢትዮጵያ ምልልስ ዛሬም በአነጋጋሪነቱ እንደቀጠለ ነው። በኢትዮጵያ መንግስትና በህወሓት መካከል ቁጥር አንድ አደራዳሪ ሆነው የተገኙት የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከትላንት በስቲያ በመቀለ ከተማ ከዶክተር ደብረጽዮን ገብረ ሚካኤል ጋር ስላደረጉት ጥብቅ ውይይት ወሳኝ ምስጢሮችን ተናግረዋል። ከመቀሌው ዝግ ስብሰባ ጀርባ አቶ ጌታቸው ረዳ በስብሰባው እንዳይገኙ ተከለከሉ። የመረጃ ጥንቅራችን ይመለከተዋል። ዛሬ ከሶስተኛ ፖሊስ ጣቢያ አስደንጋጭ ዜና ተሰምተዋል። ታዋቂው ጋዜጠኛ ተመስገን ደሳለኝ በፖሊሶች ስለመደብደቡ ወይም ደግሞ ከእስር ቤት የተከሰቱ ምስቅልቅሎችን በተመለከተ ይፋ ያደረገውን መረጃ በጥንቅራችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ያሳለፍነው ማክሰኞ ዕለት በመቀለ ከተማ ዝግ ስብሰባ ማድረጋቸውን የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ይፋ ማድረጋቸው ይታወሳል። ከዚህ በዘለለ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ አቡጃ ባደረጉት ጉብኝት ከህወሓቱ የባህር ማዶ ተወካይ አምባሳደር ብርሃነ ገብረ ክርስቶስ ጋር በድብቅ ተገናኝተዋል በሚል የጠቅላይ ሚኒስትር አብይ አህመድን ጽህፈት ቤት በአስገዳጅ ሁኔታ መልስ ለማሰጠት ያስገደደ ወሳኝ መረጃ ትላንት መውጣቱም የሚታወስ ነው። በአፍሪካ ቀንድ የተለያዩ ጥብቅ መረጃዎችን የሚያሰራጩ የመረጃ ምንጮች ጠቅላይ ሚኒስትር አብይ አህመድ በባህር ማዶ ከሚገኙ የህወሓት ቁንጮ ተወካዮች ጋር ምክክር ማድረጋቸውን ይፋ አድርገዋል። ከዚህ ምክክር ጀርባ የቀድሞው የናይጄሪያ ፕሬዚዳንት በዚህ ሰዓት ደግሞ በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል የሚደረገውን ድርድር እየመሩ የሚገኙት ኦሉሴጉን ኦባሳንጆ ወደ ትግራይ ክልል እንዲሄዱ ፕሮግራም እንደተያዘም ዘገባዎቹ መጠቆማቸው ይታወሳል። ኦባሳንጆ በትግራይ ክልል መቀለ ከተማ ከዶክተር ደብረጽዮን ጋር በቀጠናዊ ጉዳዮች ላይ መምከራቸውን አቶ ጌታቸው ረዳ በደምሳሳው ተናግረው የነበረ ቢሆንም የሁለቱ ወገኖች ድርድር ግን ከዚህ የተሻገረ ጥብቅ ምክክሮች የተካሄዱበት እንደሆነ ነው የሰማነው። የቢቢሲ አፍሪካ የሬዲዮ ፕሮግራም በአፍሪካ ቀንድ የአፍሪካ ህብረት ተወካይ እንደዚሁም የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመቀለ ያደረጉትን ጉዞ በተመለከተ አጠር ያለ ቃለ ምልልስ አድርገው ተከታዩን ዘገባ አስፍረዋል። ከፍተኛ ተወካዩ የአፍሪካ ህብረት በኢትዮጵያ ያለውን ግጭት በተመለከተ ትኩረት ሰጥቶታል ወይ በሚል ለቀረበላቸው ጥያቄ ህብረቱ እርሳቸው በቀጠናው ሰላምና መረጋጋትን እንዲያጎለብቱ መሾሙ ጉዳዩን በደንብ እንደያዘው እንደሚያመለክት ነው የገለጹት። በፌዴራል መንግስቱና በህወሓት መካከል ሰላም እንዲፈጠር በዝግታም ነገር ግን ያልተቋረጠ ስራ እየተሰራ ስለመሆኑ ነው ኦሉሴጉን ለቢቢሲ አፍሪካ የገለጹት። በዚህ ሰዓት ለሰብአዊነት ሲባል የተደረገው የሁለቱም ወገን የተኩስ አቁም ስምምነት በተግባር ላይ እንዳለ የተናገሩት ኦባሳንጆ አሁን ላይ ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ የተሻለ እንደሆነም በዚሁ ቃለ ምልልስ ጠቁመዋል። በሁለቱ ወገኖች መካከል መተማመን እንዲመጣና ወደ ንግግር እንዲያመሩ ብዙ ስራዎች መሰራታቸውን ነው የአፍሪካ ቀንድ ተወካዩ ኦሉሴጉን ኦባሳንጆ ለቢቢሲ የተናገሩት። አሁን እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነ ያነሱት ተወካዩ በትግራይ ክልል ቆይታቸው ዩኒቨርሲቲ ድረስ ተገኝተው ጉብኝት ማካሄዳቸውንም ገልጸዋል። የአፍሪካ ህብረት ኦሉሴጉን ኦባሳንጆን ከፍተኛ ተወካይ አድርጎ የመሾሙ ዋነኛ ሚስጥር የመጨረሻ ግቡም መደበኛ የተኩስ አቁም እንዲደረግ መሆኑን ያነሱት ኦባሳንጆ መቼ የሰላም ስምምነት ሊፈራረሙ እንደሚችሉ ለቀረበላቸው ጥያቄ የጊዜ ገደቡን ማስቀመጥ እንደሚያስቸግር ገልጸዋል። ነገር ግን መግባባት እንዲፈጠር ስራችንን እንቀጥላለን ሲሉም ነው የተናገሩት። ድርድርን በተመለከተ ቁርጥ ያለ ቀን አልተቀመጠለትም ያሉት ኦባሳንጆ 3፣ 6 ወር ወይንም ዓመት ይሁን የተኩስ አቁሙ የሚፈጸምበት ሰዓት አይታወቅም ባይ ናቸው። በትግራይ የተቋረጡ እንደ መብራት፣ ውሃና የባንክ አገልግሎቶችን የመሳሰሉ የመሰረተ ልማቶች ዳግም አገልግሎት መስጠት እንዲጀምሩም ንግግር መደረጉን ኦሉሴጉን ኦባሳንጆ ለቢቢሲ አፍሪካ በሰጡት ቃለ ምልልስ ይፋ አድርገዋል። የኦሉሴጉን ኦባሳንጆ ጉዳይ በርካቶችን እያነጋገረ ይገኛል። በኢትዮጵያ ከረጅም ጊዜ በላይ በቀጠናዊ ጉዳዮች በሁለትዮሽ የሀገራቱ ግንኙነት ሳቢያ ቤተኛ እንደሆኑ የሚነገርላቸው የቀድሞው የናይጄሪያ ፕሬዝደንት በመቀለ ከተማ ከዶክተር ደብረጽዮን ጋር ጥብቅ ምክክር ካካሄዱ በኋላ ከአዲስ አበባ ከዚያም ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኢትዮጵያ ከፍተኛ ባለስልጣናት ጋር በመሆን ወደ ኦሮሚያ ክልል ባሌ ሮቤ ተጉዘዋል። ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር በኦሮሚያ ክልል ባሌ ሮቤ ሲናና ወረዳ በ3200 ሄክታር መሬት ላይ በክላስተር የለማ የስንዴ ሰብል ጎብኝተዋል። ኢትዮጵያ በግብርና ዘርፍ እያከናወነች የሚገኘው ስራ በርታችና ለበርካታ አፍሪካ ሀገራት ተሞክሮ መሆን የሚችል ተግባር ስለሆነ ኦባሳንጆ የኢትዮጵያ መንግስት በዚህ ዘርፍ እያካሄደ የሚገኘው ስራ እንዲቀጥልበትን መክረዋል። የአፍሪካ ሀገራት ለግብርናው ዘርፍ ትኩረት ሰጥተው ከሰሩ የምግብ ዋስትናቸው ከማረጋገጥ ባሻገር ምርታቸውን ለውጭ ገበያ በማቅረብ ኢኮኖሚያቸውን ሊያሻሽሉ እንደሚችሉም ነው የገለጹት። የኦሉሴጉን ኦባሳንጆ የኦሮሚያ ክልል ጉዞ ከልማት ፕሮጀክቶች ጉብኝት የዘለለ እንደሆነ አስተያየት ሰጪዎች ሀሳባቸውን እያሰፈሩ ይገኛል። ለአብነት ያክል የኢትዮጵያ መንግስት በመከላከያ ሰራዊት እንደዚሁም በክልል የጸጥታ ኃይሎች በኩል እየተዋጋቸው የሚገኙ ከተለያዩ የታጠቁ ኃይሎች ጋር በሰላማዊ ድርድር ለማስማማት አህጉራዊ ተቋማት ከዚህ ባለፈም የምዕራቡ ሀገራት ሙከራ እያደረጉ እንደሆነ በርካታ ፍንጮች እየወጡ ይገኛሉ። ከዚህ ጋር በተያያዘ ኦሉሴጉን ኦባሳንጆ መቀለ ቆይተው ወደ ኦሮሚያ ክልል ማምራታቸው ምናልባትም በክልሉ የሽምቅ ውጊያ እያካሄደ ከሚገኘው የኦነግ ሸኔ ጋራ ወደፊት ሰላማዊ ድርድሮችን ለማስጀመር መንገዶች የሚጠረጉበት ምልክት ሊሆን ይችላል በሚል ሀሳቦች እየተሰጡ ይገኛል። ከኦሉሴጉን ኦባሳንጆ የመቀለ ጉብኝትና ምክክር ጋር በተያያዘ ከዚህ ቀደም ጦርነትም እየተካሄደ በነበረበት ጊዜ ወደ መቀለ ጉብኝት አድርገው የነበሩት የአፍሪካ ህብረት ከፍተኛ አደራዳሪው ኦባሳንጆ ከዶክተር ደብረጽዮን ገብረ ሚካኤል ውጪ ሌሎችን የህወሓት አመራሮች ማግኘት አልፈልግም በሚል በእንቢታቸው ጸንተው እንደነበረ ይነገራል። ለአብነት ያክል አቶ ጌታቸው ረዳ በወቅቱ በነበረው ዝግ ስብሰባ እንዳይገኙ ኦሉሴጉን ኦባሳንጆ ጥያቄ አቅርበው እንደነበረ የሚታወቅ ሲሆን ከትናንት በስቲያ መቀለ በተገኙበት ጊዜም ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ብቻ ተመካክረው እንደተመለሱ የመረጃ ምንጮች ይጠቁማሉ። ለዚህም ይመስላል ኦባሳንጆ ወደ መቀለ መሄዳቸውን ከዶክተር ደብረጽዮን ገብረ ሚካኤል ጋርም በቀጠናዊ ጉዳዮች ብቻ እንደተወያዩ የገለጹት አቶ ጌታቸው ረዳ ከውይይታቸው ማግስት ከአንድ ቃል አቀባይ የሚጠበቅ ከዚህ ባለፈም እንደ አንድ የህወሓት ከፍተኛ አመራር ማቀበል የሚገባቸውን የድህረ ውይይት መረጃዎችን ይፋ ያላደረጉት በዚህ ምክንያት ነው በሚል እየተገለጸ ይገኛል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራችሁ። ከአዲስ አበባ ሶስተኛ ፖሊስ ጣቢያ አስደንጋጭ ዜና ተሰምቷል። እውቁ ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ ለመገናኛ ብዙኃን ይፋ አድርጓል። ዛሬ ግንቦት 25 ቀን 2014 ዓ.ም የአዲስ አበባ ፖሊስ በተለምዶ ሶስተኛ ፖሊስ ጣቢያ ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸው ወንድሙ ታሪኩ ደሳለኝ ጋዜጠኛ ተመስገን በፖሊሶች ተደብድበው የግራ ዓይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ ትስስር ገጹ ባሰፈረው መልእክት አስታውቋል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት እንዳለ የሚናገረው ታሪኩ በታሳሪና በጠያቂ መካከል ያለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩም መጯጫ ነው ሲል የነበረውን ሁኔታ ያስታውሳል። ጋዜጠኛ ተመስገን ደሳለኝ ከዚህ በፊት በእስር ቤት እያለ ባጋጠመው የጆሮ ህመም ምክንያት በእስር ቤቱ ባለው ግርግር ምክንያት ጆሮ ለመስማት እንደሚያዳግተው የገለጸው ወንድሙ ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብለው ቢያዋሩኝ የሚል ጥያቄ ባቀረበበት ጊዜ ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገን ደሳለኝም ድጋሜ ለማስረዳት በሚሞክርበት ጊዜ አንዱ ፖሊስ ከነበረበት ከጥያቄ ቦታ ሌላ ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማስወጣት በቦክስ በጫማ ጥፊ ለሁለት እንደደበደቡትም ወንድሙ ታሪኩ ደሳለኝ ይፋ አድርጓል። ይህ ሲሆን የሌሎች እስረኛ ጥያቄ ቤተሰቦችና እስረኞችም የዓይን እማኝ ሆነው እንደተመለከቱ ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት እንደሄዱም ታሪኩ የነበረውን ሁኔታ ባሰፈረበት ጽሑፍ አስረድተዋል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገን ደሳለኝን እንዳገኘ የገለጸው ወንድሙ የግራ ዓይኑ ስር አብጦ የለበሰው ቲሸርቱ ተቀዶ አግኝተነዋል። አሁን ከእስር ቤቱ አስወጥተውኝ በሩ ላይ እገኛለሁ ሲልም ስለነበረው ሁኔታ አስረድተዋል። የተከበራችሁ የሸገር ታይምስ ቤተሰቦች ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። ልዩ ልዩ የዕለቱ የመረጃ ጥንቅሮቻችን፣ ቅኝቶቻችን ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። እስከዛው አብራችሁ እንድትቆዩ ጋብዘናችኋል። ለአሁኑ አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።